የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር አቶ እንዳሻው ጣሰው እንዲሁም የክልሉ ዋና የመንግስት ተጠሪና የክልሉ የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ ዶክተር ዲላሞ ኦቶሬ በማዕከላዊ ኢትዮጵያ ክልል ከሚንቀሳቀሱ የፖለቲካ ፓርቲዎች የጋራ ምክር ቤት አባላት ጋር በክልሉ ሰላምና ልማት፣ ማህበራዊና ኢኮኖሚያዊ እድገት ለማስመዝገብ እየተሰሩ ያሉ ስራዎችን በተመለከተ በመስክ ምልከታ ያረጋገጧቸው የልማት ስራዎችን የክልሉ ከፍተኛ አመራሮች በተገኙበት ተወያይተዋል። የጋራ ምክር ቤቱ ስራ አስፈጻሚዎች በምልከታው ወቅት የተነሱ ሀሳቦችን አስረድተዋል። ተፎካካሪ የፖለቲካ ፓርቲ አባላቱ በስልጤና በሀላባ ዞኖች እየተከናወኑ ያሉ የልማት ስራዎች ይበል የሚያሰኙ ስለመሆናቸው ነው ያነሱት።
ባህር ዛፍ ለ5 ዓመት ነው የሚደርሰው። ሙዝ በየጊዜ ነው፣ በየአመቱ ነው የሚደርሰው። ምን ያህል ተጠቃሚነት እንዳለ ልዩነቱ እዛ ገብቶኝ ተረድቻለሁ። እንደኔም እንደ ትምህርት የወሰድኩበት አቅጣጫ አለ።
በዚህ በፍራፍሬዎች ላይ የተደረገው ልማት፣ በዶሮ እርባታ ላይ የተደረገው ልማት፣ በዘመናዊ ከብቶች ዙሪያ የተደረገውና የወተት መንደር ቦታና ጊዜ ሳንወስድ በትንሽ ቦታ ብዙ ሀብት ማምረት እንደምንችል ለሀገራችንም ትልቅ ተስፋ የሚሰጥ ሁኔታ ነው ያየነው።
እነዚህ ስራዎችን ደግሞ ወደ ሌላ ዞኖች፣ ወደ ሌላ አካባቢዎች ከማስረጽ አንጻር ጥናት ተደርጎ በአግባቡ የሚሰራ ከሆነ የተሻለ ውጤት ማስመዝገብ ይቻላል።
የልማት ስራዎቹ በመመልከታቸው ደስተኛ መሆናቸው የተናገሩት የፖለቲካ ፓርቲ የጋራ ምክር ቤቱ አባላት ተቀራርቦ መስራቱ ይበልጥ እንዲጎለብት ቅንጅታዊ አሰራር ያስፈልጋል ብለዋል።
አንዳንድ ጊዜ እኛ ተሰርተውም እያሉ ስላላየናቸው ብቻ ምንም አልተሰራም በሚል በተቃዋሚ አስተሳሰብም ብዙ ጊዜ ያው ነገሮችን ማጣጣል ብቻ አይነት ነገር እንትን ውስጥ እንዳንገባም በማድረግ በኩል የተሰራው ስራ የሚያስመሰግን ነው። ይሄ የቀጥሉበት ለማለት ፈልጋለሁ።
ለአርሶ አደሮቹ አትክልትና ፍራፍሬ ማሳቸው ከበሽታ መታደግ፣ የመንገድ መሰረተ ልማት እንዲሟሉና የገበያ ትስስር እንዲጠናከርላቸው ከፖለቲካ ፓርቲዎቹ የጋራ ምክር ቤት ተነስቷል።
በጣም ሰፊ ማሳ ነው ያለው። የገበያ ትስስር ችግር አለ። ስለዚህ ያንን የሚፈታበት ሁኔታ መንግስትም የሚመለከተው አካልም ቢፈጥር፣ ከዛ ተጓዳኝ የሆነ ሀይቅ ነው ያለው ቦታው ላይ ሌሎች መዝናኛዎች እንዲኖሩ ቢደረጉ።
በጉዳዩ ዙሪያ ምላሽና ማብራሪያ የሰጡት የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድሩ አቶ እንዳሻው ጣሰው አልሚዎችን በማሳተፍ ኢኮቱሪዝምን ለማሳደግ ይሰራል ብለዋል።
ቦታው እጅግ በጣም ደስ የሚል ቦታ ነው። መዝናኛ ያስፈልጋል የተባለው ትክክል ነው፣ ግን ጥሩ ሎጅ ነው መሰራት ያለበት። ጥሩ ሎጅ፣ በጣም international የሆነ ሎጅ ቢሰራበት፣ ያ ወደ ተራራው አካባቢ ያያችሁት ቦታ ተራራው ጋር ከላይ ጀምሮ ቢሰሩበት፣ ዩኒቨርሲቲ የወሰደው ነገር አለ፣ ግን ከእሱ ጋር ተነጋግረን ግለሰቦችም ገብተው የሚሰሩት ነገር ይኖራል። ትክክል ነው የተነሳው ነገር። ሌላው መሰረተ ልማት የተባለው ትክክል ነው። ወደ ውስጥ የሚያስገባው መንገድ ትንሽ ርዝመት አለው። እሱ መንገዱ እንዳለ ሆኖ የመንገዱን ደረጃ ማሻሻል ያስፈልጋል። ከበሽታ ከምናምን ጋር የተያያዘው ጉዳዩም ቶሎ መከላከል ያስፈልጋል። በሁለቱም መንገድ ባህላዊ መንገዶችም አሉ፣ አሁን ዘመናዊ መንገዶችም አሉ። ሁለቱን አዋህደን መከላከል ያስፈልጋል። ቶሎ መፍጠን አለባቸው የተባለውም ጥሩ ግብአት ነው። ወደ ሌላ አካባቢ ይሄንን ማስረጽ ይሄንን ማስፋፋት ያስፈልጋል የተባለው ሁሉም ቦታ አለ ብትሄዱ፣ የዚህ አሁን የሌማት ትሩፋት ብታዩ ሁሉም ቦታ አለ።
30 40 30 የአትክልትና ፍራፍሬ ልማት በበርካታ አካባቢዎች ተግባራዊ በመደረጉ ህብረተሰቡ ተጠቃሚ እንዲሆን እየተሰራ ስለመሆኑም ርዕሰ መስተዳድሩ ጠቁመዋል።
ሌማት ትሩፋት በውስጡ ምን አለው? ወተት አለው፣ አትክልቶች አሉት፣ የማር ምርት አለው፣ የስራ ስር ምርቶች አሉ። እነዚህ ነገሮች ካሉ ራሱን እየመገበ ትርፉን ነገር ደግሞ ወደ ውጭ እየሸጠ መጠቀም ይችላል ነው። በዚህ አማካኝነት አሁን በማዕከላዊ ኢትዮጵያ ክልል ሰዎች ምርት አምርተው ልጆቻቸውን መግበው በየቀኑ ገበያ የሚያወጧቸው ምርቶች አሉ። Sunday market ሲባል ሰምታችኋል። Sunday፣ እኛ Sunday market ከምንለው የሰንበት ገበያ የሚባል አለ። ከሰንበት እስከ ሰንበት ለምን አናደርገውም ብለን በአብዛኛው ከተማ ለምሳሌ ሆሳና ከተማ 6 ቦታ አለ። ከሰንበት እስከ ሰንበት ይሰራሉ። አርሶ አደር ምርት ያመጣል። ምርት የሚያደርግበት ቦታ አለ። በየቀኑ ሸቅሎ የሚያገኝ ሰው የየዕለት ኑሮውን ለመደጎም እቃ ከዛ ገዝቶ ይሄዳል። ስለዚህ በዚህ በኩል የተጠናከሩ ስራዎች እየተሰሩ ነው ያሉት።
ገዢው ፓርቲና ተፎካካሪ ፓርቲዎች ተቀራርበው መስራታቸው ትልቅ እምርታ መሆኑን ከፖለቲካ ፓርቲዎች የጋራ ምክር ቤቱ አባላት የተነሳው ሀሳብ የብልጽግና ፓርቲም በበጎ ጎኑ የሚመለከተው መሆኑን የክልሉ ዋና የመንግስት ተጠሪና የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ ዶክተር ዲላሞ ኦቶሬ ተናግረዋል።
ሉዓላዊነታችን አንድ ነው። ብሔራዊ ክብራችን አንድ ነው። ባንዲራችን አንድ ነው። ህገ መንግስታችን አንድ ነው እና ይህንን ሊያጠናክር በሚችል መልኩ በማዕከላችን ጠንካራ መስተጋብር መኖር አለበት። ሁላችሁ ይህን መውሰድ አለ። እንደ ፓርቲዎች ጠንካራ መስተጋብር ካለን፣ ጠንካራ መግባባት ካለን በጣም ጥሩ ነው የሚል ልዩነቶች እንዳሉ ማለት ነው። እኛም እንደ ብልጽግና ልዩነቱን እናከብራለን። እናንተም የብልጽግና ልዩነት ታከብራላችሁ። ልዩነት አለ ማለት ተጣላን ማለት አይደለም። ባልና ሚስትም እኮ ልዩነት ይኖራል እኮ። ልዩነት በአንዳንድ ቦታ ላይ source of innovation ነው የሚባለው። በነገራችን ላይ በ organization theory ላይ አንዳንዴ ልዩነቶች ሲኖር ሀሳቦች፣ ፍጭቶች ይመጣሉ። በሀሳቦች ውስጥ መልካም ሀሳብ ሊመጣ ስለሚችል ማለት ነው። በዚህ መልኩ እሱን እንደ አንድ ነገር ብንወስድ።